ሰላም የቴኒስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ያው እንግዲህ ቀደም ባለው ቪዲዮ ስለ navigation tag ምናምን አይተናል። Navigation እና list፣ እቺን ስለ anchor tag ን በደንብ አውርተናል። እንዴት list ስታደርጉም እንዴት ምን ምን እንደምትጠቀሙ በደንብ አይተናል። ዛሬ ደግሞ page ኣችሁን እንዴት structure እንደምታደርጉ ነው የምናየው። Page structure የምታደርጉባቸውን tag ኦች ነው በዋናነት የምናየው። እነሱም አራት ናቸው page ኣችን structure የምናደርግባቸው tag ኦች። Page structure ማለት ስል እንትን ነው ይሄ በቃ just HTML tag ኦችን፣ የተወሰኑ HTML tag ኦችን አንድ ላይ wrap አድርጎ ወይ group አድርጎ አንድ ላይ መያዝ ማለት ነው። አሁን እነዚህ አራቱንም ብናይ የሚሰሩት ስራ ተመሳሳይ ነው። Footer ም ሆነ div ም ሆነ section ም ሆነ header የሚሰሩት ስራ ተመሳሳይ ነው። ሁሉም group የሆነ related የሆኑትን content ኦች group አድርገው ነው የሚይዙልን። መጀመሪያ በፊት የነበረችው div tag ነች ወይ division ም ልትሏት ትችላላችሁ። ከዛ ያው update እያደረጉት ሲመጡ developer ኦች okay እኛም communicate ለማድረግ እኛም ለመስራት ይቀለናል ብለው እነ header ን፣ እነ footer ን፣ እነ section ን ጨመሩ። አሁን ሲሰሩ header ከሆነ header ኡን header ውስጥ ማስገባት፣ footer ከሆነ footer ውስጥ፣ ከዛ መሀል ላይ የሚሰሩ ነገሮችን ሲሆን ደግሞ section እና div እየተጠቀሙ ለመስራት ስለሚቀል እነዚህን ጨመሩ ማለት ነው። አሁን እነዚህ ምን ምን ጋር እንደምንጠቀማቸው ላሳያችሁ። አሁን ለምሳሌ እዚህ መጀመሪያ እቺኛዋን እንያት። አሁን ቆይ እቺን አሁን open live server ላይ ከፍተናት፣ okay። ከዛ ይሄኛውን ያው እንዴት navigation እንዴት እንደሚሰራ ምናምን ቀደም ባለው ቪዲዮ አይተናል። እቺ navigation header አይደለች። ከሱ በፊት ወደ apple.com እንሂድና okay፣ already እዚህ ጋር የተከፈተች አለችልኝ። አሁን እቺን apple.com ብታየው ይሄ navigation ኑ ጋር እየሄድኩ እንደዚህ ይሄኛውን እንዳለ ከላይ ያለውን ባየው ይሄ header ነው አይደለም የሚባለው። ከዛ ማንኛውም website header እንዳለው ሁሉ የትኛውም ትንሹም ትልቁም website እንደዚህ footer ይኖረዋል። ይኸው ከዚህ ጀምሮ footer ይኖረዋል። So እኛ ምንድን ነው የምናደርገው? አሁን header ዋ እቺኛዋ header እንደ header ነው የሰራናት አይደለ? Footer። ስለዚህ ምንድነው ማድረግ ያለብን? Header ከዛ እቺኛዋን or እቺ ሙሉ cut አድርገን እዚህ ውስጥ ማስገባት ማለት ነው። ከዛ control save ስትነኩ እንዳልኳችሁ Prettier ን መጀመሪያ ቪዲዮ ላይ እንዳሳያችሁ Prettier ን ለመጠቀም control save ስታደርጉ ራሱ wrap ያደርገዋል። So ይሄኛው interface ኣችን ላይ ምንም የሚያመጣው ለውጥ የለም። Division ም ተጠቀምኩ፣ footer ም ተጠቀምኩ፣ section ም ተጠቀምኩ፣ header ም ተጠቀምኩ፣ እዚህ ጋር የሚያመጣው ነገር የለም። Just በኋላ ላይ ታዩታላችሁ። CSS ስንጀምር እቺ header ዋን ጠርታችሁ okay የሆነ ቀለም አድርግልኝ፣ እንደዚህ አይነት color አድርግልኝ፣ እንዲህ አይነት ነገር ቀባልኝ፣ እቺ header ዋን ብቻ ለማለት header ነው የምትጠሩት። ከዛ እንደዛውም ደግሞ አሁን እቺኛዋን ከዚች ስር እንምጣና footer እንክፈት። Footer then copy እናርግና እቺኛዋንም እዚህ እንውሰዳት። Control save ሳደርገው ያስተካክልኛል። እዚች ጋር መጣችልኝ። So እቺ ምንድነች? አያችሁ አይደለ? Footer ና header ስላልኩት ሁለቱ ምንም የሚያመጡት ልዩነት የለም። Just እናንተ እንደ developer ስትሰሩ የትኛው footer የትኛው header እንደሆነ ለይታችሁ ታስቀምጡና ከዛ CSS ኣችሁ ላይ ነው manipulate የምታደርጓቸው። CSS ላይ ለብቻ የጠራችሁ ይሄኛው እንደዚህ ቀለም ቀባልኝ፣ ይሄኛው እንደዚህ ቀለም ቀባልኝ። አሁን apple.com ን ብታዩት ማለት ነው ይችኛዋን ከዚህ ጀምሮ ያለችዋን color ይዋት። እዚችኛዋ ከዚህ በላይ ያለውንና ከዚህ በታች የ footer ዋን section ብታዩ footer ዋ ለብቻ ነው color የተቀባችው። እንደዚህ አይነት ነገሮችን ለመስራት ስትፈልጉ እንደዚህ ታስቀምጣላችሁ ማለት ነው። አሁን section እና division ደግሞ ምን ላይ ሲሆን እንዴት እንደሆነ ላሳያችሁ። አሁን እዚህ ጋር ዝም ብለን just section ብለን እንክፈት። ከዛ በፊት concept ኡን ልንገራችሁ። Concept ኡ ምንድነው? Section ይሄ አሁን በስንት section እኔ እየሰራሁት ቢሆን በስንት section አስቀምጠዋለሁ? Header ከፍታለሁ። Header ነው እዚህ ውስጥ አስቀምጣለሁ። ከዛ ይሄኛው አንድ section ውስጥ አስቀምጠዋለሁ። ይሄኛው ማለት ነው እቺኛው የምታዩትን። ከሱ ቀጥሎ በነጯ መሀል የ iPhone ኑን ደግሞ ለብቻ ሁለተኛ section ውስጥ፣ ከዛ iPad Pro የሚለው ሶስተኛ section፣ ከዛ ይሄን አንድ section ውስጥ አደረገውና ምን ታደርጋላችሁ? ሌላ division division ትሰጧቸዋላችሁ። ይሄን ለ MacBook Air እና ለ iPad Air ለሚለው ማለት ነው። So እንደዚህ ነው። አሁን division ኦችን ያመጣችሁ section ውስጥ ያስቀመጣችሁ እንዲህ እንዲህ wrap ለማድረግ ማለት ነው። አሁን ሁለቷም በተለያየ division ነው ስም ጠርቶ color የሰጣቸው። እቺና እቺኛዋና እቺኛዋም black እና white አይደሉ?
በ section በ section ነው ከፋፍሎ color የሰጣቸው። So የ section እና የ division concept እሱ ነው። እዚች ጋር ልምጣና ዝም ብዬ አሁን paragraph ልክፈትና lorem ipsum ዝም ብዬ 30 word ላድርገው። አሁን lorem ipsum እንዳልኳችሁ ምንም ትርጉም የሌለው እንትን ነው፣ ትርጉም የሌለው አረፍተ ነገር ነው። እዚህ ጋር ሌላ trick ም አንድ trick ደግሞ ላሳያችሁ። እቺ p tag ኧን አድርጋችሁ ከዛ የፈለጋችሁትን tag ስትከፍቱ ብዙ ማድረግ ስትፈልጉ እንደዚህ list ወይ እንትኖችም ሊሆን ይችላሉ፣ list li list ኦችም ሊሆኑ ይችላሉ። ብዙ ማድረግ ስትፈልጉ asterisk ዝም ብዬ ሁለት ልጨምር። ሶስት ስታደርጉ ሶስት ይከፍትላችኋል። ሁለት ስታደርጉ ሁለት፣ እንዲህ click ስታደርጉ ድጋሜ ድጋሜ መክፈት አይጠበቅባችሁ ማለት ነው። ከዛ ዝም ብዬ lorem አሁንም 30 word ያለው አረፍተ ነገር እዚህ ጋር ልክተት። እዚች ጋርም እንደዛው lorem 20 word ያለው ዝም ብዬ ልክተት። ከዛ እዚችኛዋ ጋር ራሴ ጋር መጥቼ ባያት እቺኛዋ add ያረኳት ነች። አሁን በ paragraph paragraph አድርጌ ማለት ነው። እቺ ሶስቷ ነች በ paragraph። ከዛ አሁን የ division concept ደግሞ ምንድነው? ለምሳሌ ይሄኛውን ሁለቱ ለብቻ color መስጠት ብፈልግ ምንድነው ማድረገው? ሁለቱን ወስጄ division ውስጥ ምከታቸው እነዚህ ሁለቱ ማለት ነው። ቆይ እዚች ጋር ልምጣና div የምትል tag ልክፈት። ከዛ ምን አደርገዋለሁ? Control X ሁለቷን cut አድርጌ division tag ውስጥ ከተትኩት። እዚች ጋር እንዳልኳችሁ header ምንም እንትን ብትጠቀሙ፣ ምንም ከነዚህ ከአራቱ tag ኦች ብትጠቀሙ የሚያመጣው interface ኡ ላይ የሚያመጣው ለውጥ የለም። እንዳልኳችሁ CSS ላይ ነው። ራሳችሁ ራሱ ደጋግማችሁ ስትሰሩበት አሁን ወደፊትም ፕሮጀክቶችን የ HTML ለመጨረሻም CSS ም ከተማርን በኋላ ፕሮጀክቶች ስንሰራ ታዩታላችሁ ለውጡን። እዚች ጋር አሁን don't worry፣ እዚህ ጋር ስለምጽፈው ነገር style ልበልና background color ኡን ዝም ብዬ red ላድርገው ወይ aqua ላድርገው። እዚች ጋር አያችሁ አይደለ? ለይቼ በምንድን ነው ያደረኩት? በ division ነው ያደረኩት። ለይቼ ቀለም ቀባሁት ማለት ነው። So የ division ጥቅም ምናምን እንደዚህ የ header footer ለብቻ ማድረጋችሁ ጥቅሙ እሱ ነው ማለት ነው። እዚች ጋር ለብቻ ፋይል ከፍተን ነው የምንሰራው፣ እንደዚህ አንሰራም። ግን እሱን ስንደርስ ታዩታላችሁ። Don't worry። እዚህ ጋር አሁን header ኡ ላይም ቢሆን እዚህ ጋር መጥቼ style background color ሯን light blue አድርጋት። አይሹ አይደለ? Header ሯን ለብቻ ቀባልኝ ማለት ነው። So ይሄ ነው በቃ structure የምታደርጉት በዚህ way ነው። እንትን ከሆነ አሁን tag ኦቹን ብቻ ነው ማወቅ የሚጠበቅባችሁ። አሁን ቀለል ያለች አንድ ፕሮጀክት መጨረሻ ላይ HTML ብቻ ስንሰራ tag ኦቹ ምን ምን ጋር የት የቱ ጋር እንደምትጠቀሙ በደንብ እናያለን። አሁን next ቪዲዮ ላይ ሌላ specific እንትኖች አሉ፣ tag ኦች አሉ፣ እነሱ እናያለን። So next ቪዲዮ ላይ እንገናኝ። ቪዲዮ ከተመቻችሁ like አድርጉ እና ቻናሉንም ከዚህም በተጨማሪ በጣም ብዙ የምትጠቀሙበት ነገር ስለሚኖር subscribe ማድረግ አትርሱ እና ያልገባችሁ ነገር ካለ comment ላይ አስቀምጡልን። Comment ደግሞ ማድረግ እንትን ማትሉ ከሆነ ችግር የለውም። እንደፈለጋችሁ ጥያቄ የምጠይቁበት የቴሌግራም group አለ። እሱም discussion group ነው። TNT ኢትዮጵያ ብላችሁ join አድርጋችሁ ቻናሉን ቴሌግራም ላይ ማለት ነው፣ description ላይ እናስቀምጥላችኋለን። እሱ discussion group አለው። እዛ የፈለጋችሁ ጥያቄ መጠየቅ ትችላላችሁ። እና እነዚህም PDF ኦች ደግሞ ለማግኘት የቲኤንሲ ኢትዮጵያ የቴሌግራም channel description ላይ ሌላ ቻናል አለ፣ Free library የሚል ቻናል አለ። እዛ ላይ ለቅላችኋለሁ። ከዛ ማግኘት ትችላላችሁ ማለት ነው።